እንዴት ከረማችሁ? በምሕረት በጸጋው የደገፈን ይህን ጊዜ ይህን ሰዓት ለጥቅም የሰጠን አምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ የተመሰገነ ይሁን። ዮሐንስ 17ን ጨርሰናል። ባለፈው ታስታውሳላችሁ። ዮሐንስ ወንጌል ምዕራፍ 18ን ነው የምንመለከተው። ምዕራፉ ሰፋ ያሉ ቁጥሮች አሉት እስከ 40 ቁጥር። ይሁን እንጂ ያው ወጥ የሆነ የጌታችን የኢየሱስ ክርስቶስን ስለ ሁላችንም ተላልፎ መሰጠት የምንመለከትበት ክፍል ነውና ይህን ክፍል ሙሉውን አነበዋለሁ። የዚህን ክፍል ተጓዳኝ ምንባቦች በማቴዎስ 26 ከቁጥር 47 እስከ 56 እና በማርቆስ 14 ከቁጥር 43 እስከ 50 እንዲሁም በሉቃስ 22 ከ47 እስከ 53 ባለው ክፍል እናየዋለን። እንደሚታወቀው የጌታችን የኢየሱስ ክርስቶስ ተላልፎ መሰጠት የዚህ የወንጌል አገልግሎት ማዕከላዊ ነገር እንደመሆኑ መጠን ወንጌላውያን ሁሉ መዝግበውታል። ቅዱስ ዮሐንስ የመዘገበውን ጌታ ኢየሱስ ክርስቶስ ለተቃዋሚዎቹ ራሱን አሳልፎ መስጠቱን ወይም በሚቃወሙት መያዙን በተመለከተ የሚያስነብበን የመጽሐፍ ክፍል ነው። እደግመዋለሁ ጥቅሱን ለምትይዙ ሰዎች በዮሐንስ 18 ላይ ከቁጥር 3 ጀምሮ የምናየውን በማቴዎስ 26 ከ47 እስከ 56 እንዲሁም በማርቆስ 14 ከ43 እስከ 50 በሉቃስ 22 ከ47 እስከ 53 ባለ ክፍል በድጋሚ እናየዋለን። የጌታችን የኢየሱስ ክርስቶስን ወንጌል በተለይ በመስቀል ላይ ጌታ የከፈለውን ዋጋ በተመለከተ የሚናገረውን ክፍል ባሰብን ባነበብን ጊዜ ሁሉ ሕይወት የሆነውን የጌታን ሥጋና ደም እየተቀበልን መሆኑን ማስተዋል ይኖርብናል። ያለ ምክንያት አይደለም ይሄን የምለው። ጌታ መሰቀሉን ስለ ሁላችንም ዋጋ መክፈሉን የምናስብበት የጌታ እራት ወይም ደግሞ በለመድነው ቋንቋ ቅዱስ ቁርባን literally መውሰድ ማለት የሚበላውን መብላት እሱ እንዳለ ሆኖ ግን የጌታን ሥጋና ደም መቀበል ማለት መውሰድ ማለት ከዚህ በሚቀድም ሁኔታ የኢየሱስ ክርስቶስን ቤዛነት በጥንቃቄ መስማትና እሱን አሜን ማለት ነው። ይህንን ከዮሐንስ ወንጌል ምዕራፍ 6 በመነሳት ላስታውሳችሁ እወዳለሁ። ዮሐንስ ወንጌል ምዕራፍ 6ን እንደምታስታውሱ ጌታችን ኢየሱስ ክርስቶስ 5 ቂጣና 2 ዓሣዎችን ከ5,000 ለሚበዙ ጎልማሶችና አብረዋቸው ላሉቱ መመገቡን ታስታውሳላችሁ። ያንን ያደረገበት አብይ ዓላማ እንደው በጊዜው ተርበው መገኘታቸው ይምሰል እንጂ ከዛ ያለፈ እንደሆነ ምዕራፉን ስናነብ እናስተውላለን። ያም ደግሞ ጌታ ያንን ባደረገበት ጊዜ ብዙዎች ስለተገረሙ ብናነግሰው ጥሩ ሳይሆን አይቀርም በማለት ጌታ ኢየሱስን ነጥቀው ከሕዝብ መካከል ንጉሥ ለማድረግ ተነሱ። ግን ጌታ በሁሉ ልብ ያለውን ስለሚያውቅ ማንም ስለማንም ሊነግረው ስለማያስፈልገው የልባቸው ሐሳብ ልክ ስላልሆነ ከመካከላቸው ተሰወረና ራሱን አራቀ። ምክንያቱም ኢየሱስ ክርስቶስን ሰውም አሳልፎ አይሰጠውም። ጌታ ኢየሱስ ክርስቶስን ሰውም አያነግሰውም። ሞቱም በእግዚአብሔር አጀንዳ የሆነ ነው። ትንሣኤውም በእግዚአብሔር መርሃ ግብር የሆነ ነው። ደግሞ ተመልሶ መምጣቱና መንገሱም ጭምር የእግዚአብሔር ፕላን፣ የእግዚአብሔር ፕሮግራም እንጂ የሰዎች ምርጫና የሰዎች ፈቃድ አይደለም። ስለዚህ እያንዳንዱ ነገር በጊዜው ስለሚያከናውን ሊያነግሱት መፈለጋቸውን ስላልፈለገው ከመካከላቸው ሰወር አለ። ታዲያ በነገታው ምዕራፍ 6ን ስንማር እንደተማርነው እንጀራ ወደ በሉበት ቦታ ሁሉም ተሯሩጦ መጡ እና ጌታ አሳ እያበዛ ቂጣ እያራባ እነሱን ቁርስ ምሳና እራት እየቻለ በቃ አብረው መኖር እንደሱ ነው የታያቸው። እንደዚህ በቀላሉ እንጀራ ከተገኘ ይሄንን ብናነግሰው በቃ ምድራችን ጠቅላላ አሳና ቂጣ አይቸግራትም ብለው አስበዋል። ግን ያው ዋናውን ነገር ስላላዩ በገባቸው መጠን በነጋታው ሮጠው መጡ። ግን ጌታ ኢየሱስ ክርስቶስ እዛ ቦታ አልነበረም። አዩ፣ እሱን አጡት። አንዳንድ ሰዎች ቆመዋል። በታንኳ ተሻግረው ደግሞ ወደ ሌላኛው ጫፍ ሮጡ እና አሁንም ተሻግረው ከሄዱ በኋላ አላገኙትም። እንደገና ሲመለሱ ጌታ ኢየሱስ ክርስቶስን ቆሞ አዩት እና ድንግጥ አሉና ፊት ለፊቱ ቆመው ጌታ ሆይ ወደዚህ መቼ መጣህ አሉት። ቀድሞ ፈልገው ስላላገኙት በዛ መሃል እዛ ቦታ መገኘቱ ድንገትም ደግሞ ስለሆነ ድንግጥ ብለው ነው ጌታ ሆይ መቼ መጣህ ብለው ቆሙ ባሉበት። እና ጌታ ግን የልባቸውን ሐሳብ ስለሚያውቅ ምልክት ስላያችሁ አይደለም የፈለጋችሁኝ፣ ስለ ሆዳችሁ ነው፣ ስለበላችሁ፣ ስለጠገባችሁ። ለሚጠፋ መብል አትስሩ፣ እግዚአብሔር ለሚሰጣችሁ የዘላለም ሕይወት ለሆነው መብል ለሱ ስሩ አላቸው። እና ሰምተውም ስለማያውቁ ለሁል ጊዜ የሚሆን የእግዚአብሔር ስራ የሚባል ለሕይወት የሚሆን ነገር መኖሩን ሲሰሙ ነቃ አሉና ይህንን እንዲሰጣቸው ፈለጉ እና ምን እናድርግ አሉ። እግዚአብሔርን ስራ ለመስራት ምን እናድርግ አሉ። እና ጌታ የመለሰላቸው መልስ ምንድን ነው? የእግዚአብሔር ስራ እሱ በላከው ታምኑ ዘንድ ነው። ስለዚህ እግዚአብሔር የላከውን መቀበል ጋራ ከመውጣትም ቁልቁለት ከመውረድም ቋጥኝ ከመዋጠጥም ከመቧጠጥም ብዙ ከመድከምም እጅግ በጣም የላቀ እግዚአብሔር ያተመበት የእግዚአብሔር ስራ ነው። ስራ አይመስልም። አንዳንድ ሰዎች በኢየሱስ ክርስቶስ አምኖ መዳን ሲባል ያለ ስራ ይላሉ። እኛ ስራ የምንስለው ስራ አለ። በቃ የእኛን ላብ የሚጠይቅ፣ የእኛን ጉልበት የሚጠይቅ፣ የእኛን ስግደት የሚጠይቅ፣ የእኛን መውጣት መውረድ የሚጠይቅ። ግን የሰው ሁሉ ጥረት ምንም ስላልሆነ አይደል ጌታ በስጋ የተገለጠው። ሰው በኃይሉ ችሎት ወደ እግዚአብሔር መምጣት ስላልቻለ ነው እግዚአብሔር አንድ ልጁን የሰጠው። እግዚአብሔር ልጁን ለምን ሰጥቶ ነው? የሰው ላብ፣ የሰው ደም፣ የሰው ስቃይ፣ የሰው መከራ የሚያስፈልገው? ሁለቱ አንድ ላይ አይሄዱም። ወይ በክርስቶስ በእግዚአብሔር ጸጋ ነው፣ ወይ ደግሞ በሕግ ወይም በሰው ስራ ነው የሚሆነው ደህንነት። ሁለቱም መቀላቀል አንችልም። ሮሜ 11 ላይ እንደተጻፈ በሕግ ከሆነ በጸጋ አይደለም፣ በጸጋ ከሆነ በሕግ አይደለም፣ አለበለዚያ ጸጋ ጸጋ መሆኑ ቀርቷል ይላል። አንተ 10 ሳንቲም ካዋጣህበት ርካሽ ነው እንጂ ገዝተኸዋል፣ ባይሆን ረክሷል ነው የምትለው፣ የከፈልከው ትንሽ ስለሆነ እንጂ ነፃ ልትለው አትችልም። ስለዚህ ትንሽም አስተዋጽኦ ካለ አለህበት አንተ። እና የእግዚአብሔር ስራ እግዚአብሔር በላከው በእርሱ ታምኑ ዘንድ ነው አላቸው። እና ይህን ተከትሎ ያስተማረውን ሰፊ ትምህርት ታስታውሳላችሁ። ከሰማይ የወረድኩ እንጀራ እኔ ነኝ፣ የሚበላኝ በሕይወት ይኖራል፣ ስጋዬን ብሉ ደሜንም ጠጡ የዘላለም ሕይወት ታገኛላችሁ። ስጋዬን ካልበላችሁ ደሜን ካልጠጣችሁ ዘላለም ሕይወት የላችሁም እያለ ስጋውን ስለ መብላት ደሙን ስለ መጠጣት አስተማራቸው። እና በጣም ዘገነናቸው ብዙዎቹ። ማለት ዝም ብለን ስናስበው የሰው ስጋ መብላት ማለት ነው ይዘገንናል እኮ። አንተ ጭራቅ አይደለህ መቼም ሰው አትበላ። ሰው ስለ መብላት በጣም አይከብድም። አንዳንድ አገሮች የሰው ስጋ የሚበሉ ሰዎች ያሉባቸው ቦታዎች በዓለም ላይ አሉ፣ ታውቃላችሁ። እንደዚህ እንደዚህ አይነት ዜናዎችን በጣም ስቅጥጥ ብሎ ነው የምንሰማው። በጣም ሰቅጣጭ የሆነ ይሰቀጥጣል።
እንዲህ እንዲህ አይነት ታሪኮችን ታውቁ ይሆናል። ለማንኛውም ብዙ ወደዛ ልሂድ ስለሚሰቀጥጥ። ስለዚህ ሰው ስለመብላት መቼም ሰውን ዝም ብሎ እንዲህ ስለመጋጥ እኛ ሰዎች ሆነን አናስብም። እንኳን ሰው ሰውን በጭራሽ የሚሆን አይደለም። ለማንኛውም ግን ያላቸው እንደዛ መሰላቸው። ስለዚህ በጣም ስለከበዳቸው ይሄንን ማን ሊሰማው ይችላል አሉ። ይሄ እኮ የሚያስጨንቅ ንግግር ነው አሉ። አስጨናቂ ነው። እንዴት ብሉኝ ይላል? ያንን ከማለታቸው በፊት እኛ አናውቀውም እንዴ? ይሄ እናቱ ማርያም አይደለችም? አባቱ ዮሴፍ አይደለም? ወንድሞቹ እነ ዮሳ፣ እነ ያዕቆብ፣ እነ ይሁዳ አይደሉም? ያደገው እዚህ ገሊላ እዚህ ናዝሬት አይደል እንዴ? ምን ከላይ ወረድኩ ይላል? ምን ማለት ነው አሉ። ሊገባቸው አይችልም። እነሱ ከላይ ወረድኩ ማለት እንዲህ ቀጥታ በፓራሹት እንደሚወርድ አየር ኃይል ከላይ ዱብ ሲል ማየት ነው የፈለጉት። አመጣጡንም አያውቁም፣ አልገባቸውም፣ አይረዱትም። እንዴት ከላይ ወረድኩ ይላል እያወቅን ነው አሉ። እናቱን፣ እህቱን፣ ቤተሰቦቹን እያወቅን ምን ማለት ነው አሉ። የመጀመሪያው ጥያቄያቸው ይሄ ነው። ከሰማይ መውረድ አልገባቸው። እሱ በስጋ የተገለጠ ቃል መሆኑን፣ አምላክ መሆኑን፣ ቃል ስጋ ሆኖ በእኛ አድሮ መሆኑን ስለማይረዱት እንደሱ አሉ። አንፈርድባቸው። ይሄን ለመረዳት አቅም የላቸው። ከዛ ሲቀጥል ደግሞ እሺ ይሁን ይውረድ፣ ስጋውን እንበላ ዘንድ እንዴት ይሰጠናል አሉ። እንዴት ነው እኛ የሰው ስጋ የምንበላው? ምን ማለት ነው አሉ። እና ይሄን ተከትሎ በጣም ስለጨነቃቸው በቃ ከዚህ በኋላ ይሄን ሰውዬ መከተል ልክ አይደለም አሉ አንዳንዶቹ። ከዚህ በኋላ አንከተለውም አሉ። ከደቀ መዛሙርቱ ብዙዎቹ ወደኋላ ተመለሱ። ወደኋላ ተመለሱ ብቻም ሳይሆን ተመልሰው አብረው ወደፊት አልሄዱም። ምዕራፍ 6 ከቁጥር 60 ጀምሮ ያለውን ላንብበው። ለምን ወደዚህ እንደሄድኩ እንድታስተውሉ ነው ማነበው። ምክንያቱም ዮሐንስ 18ን ከማንበቤ በፊት ነው እየተናገርኩ ያለሁት። አስተውላችሁ ከሆነ አላነበብኩትም፣ አልጸለይም የመግቢያ ጸሎት። ግን በጌታችን በኢየሱስ ክርስቶስ ቤዛነት ዙሪያ የምንሰማውን ሁሌም እንዴት መስማት እንዳለብን እንድናስተውል ነው እንደ መንደርደሪያ ወደዚህ ታሪክ የወሰድኳችሁ። እና ከደቀ መዛሙርት ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። እዩት፣ ደቀ መዛሙርት ነው የሚለው። በጣም አብረው ይከተሉ ከነበሩ ከተማሪዎች መሃል ነው። ይሄ ዝም ብሎ መደዴው መንገድ ሲያልፍ ዝም ብሎ የተቀላቀለው ሰው አይደለም። ደቀ መዝሙር ይላቸዋል። ደቀ መዛሙርት ነው የሚላቸው። የጌታ ተከታይ የሆኑ ተማሪዎች ከሆኑቱ ብዙዎቹ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው ይላል። ዮሐንስ ወንጌል ምዕራፍ 2 ቁጥር 25 ላይ ጌታ በገሊላ ያደረገውን ተአምራት ሲያዩ በጣም ብዙ ሰዎች አመኑ። ግን ምን ይላል? እሱ ግን በሰው ያለውን ያውቅ ነበርና አያምናቸውም ወይም አይተማመናቸውም ነበር ይላል። አመኑ ነው የሚለው፣ እንደማያምኑ ያውቃል ማለት ነው። ስለዚህ እምነታቸው ከምን ጋር የተያያዘ ነው? በገሊላም ካደረገው በኢየሩሳሌምም እያደረገ ካለው ተአምር ጋር ይገናኛል እንጂ ከዛ ያለፈ ነገር ስላልሆነ ጌታ ኢየሱስ ክርስቶስ አልተማመነባቸውም። እና ጌታ ያውቃል የሁሉን ልብ። ስለዚህ እያንጎራጎሩ ማን ሊሰማው ይችላል? ማን ሊሰማው ይችላል? ይኸውላችሁ እኔ አልሰማውም አይደለም፣ የሚሰማው ጆሮ የለም ነው። እኔ አልሰማውም ሳይሆን ማንም ይሄን አይሰማም። ማንም አይሰማም ማለት በቃ ተቀባይነት የሌለው ነው ማለት ነው። ደቀ መዝሙርነት ለምንድን ነው? ጌታን ለመማር፣ የጌታን ለመማር እና ደግሞ ያንን ለማካፈል ነው። እንደዚህ አይነት ሰዎች ከራሳቸው ጆሮ አልፈው ማንም አይሰማውም ብለው ማን ሊሰማው ይችላል ብለው ቆለፉ ሕሊናቸው። ጌታ ኢየሱስ ይህንን ማጉረምረማቸውን ስላወቀ በልቡ አውቆ አላቸው ይላል። ይህ ያሰናክላችኋል አለ። በዚህ ትደናቀፋላችሁ። እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩት እንዴት ይሆናል አላቸው። ከሰማይ ወረድኩ ማለቱ አነጫንጯቸዋል።
ደግሞ ብሉይ ማለቱ ደግሞ የበለጠ ዘግንኗቸዋል። ይሄ ያሰናከላችሁ ተመልሶ ሲወጣ ብታዩት እንዴት ይሆናል? ያኔ ምን ትሉ ይሆን አላቸው። ምን ይሰማችኋል? ያኔ ነው፣ አይቀርም። ይሄ ጌታ የሚታረድ ብቻም ሳይሆን ሞትን ድል የሚያደርግና በክብር ወደ አባቱ የሚሄድ ነው። ይሄ አይቀርም። ግን ያንን ለማየት ይህንን ማመን ያስፈልጋል። ያንን ለመቀበል ይህንን መቀበል ያስፈልጋል። ያንን በዛ ሐሴት ለማድረግ በዚህ ሐሴት ማድረግ ያስፈልጋል። ይሄ ነው የሚቀድመው። ይሄ ነው የሚቀድመው። ቤዛነቱ ነው ለሁላችንም የተከፈለ ውድ ዋጋ። በዚህ ያላረፈ ሰው ምሕረት እንደተደረገለት፣ ይቅርታ እንደተደረገለት፣ የሕይወት እንጀራ እግዚአብሔር እንደሰጠው፣ ያም ለዘላለም ሕይወት የሚሆን እንጀራ እንደሆነ ሰው ካላስተዋለና በዚህ ካልረካ ካልጠገበ ጌታ በአብ ቀኝ መቀመጡ ተመልሶ መምጣቱም አይገባውም። የጌታ እኮ ዳግም ምጽአት ለብዙ ሰዎች ጭንቀት ነው አይደል? አይደለም? አዎ፣ ለብዙ ሰዎች ጭንቀት ነው። የጌታ ዳግም ምጽአት ለብዙ ሰዎች ጭንቀት ነው። ለብዙ ሰዎች አስጨናቂ ትምህርት ነው። እንደውም ቤተክርስቲያን ውስጥ መሆኑ ደግሞ በጣም ይገርማል። አንድ ትዝ ይላችኋል አንድ መዝሙር አቤት የዛን ጊዜ የሚል ክርስቶስ ሲመጣ ትልቁም ትንሹም ትልቁም ትንሹም ትልቁም ትንሹም መድረሻውን ሲያጣ ይላል። ጅራፍ አለው ደግሞ ትርው የሚል እና የሆነ ሰማይ ሲታረስ ነው የሚያሳየው። ምንም ጥርጥር የለውም ጌታ ኢየሱስ ይመጣል። ልክ ነው የሚያስጨንቃቸው ሰዎች አሉ። እኛ ጋር ታዲያ ምን ያገናኘዋል? ምክንያቱም ለእኛ እኮ አይመጣብንም፣ ይመጣልናል እንጂ። አዎ ሊወስደን ነው የሚመጣው አይደል? በአባቴ ቤት ብዙ መኖሪያ አለ፣ እኔ ባለሁበት እንድትኖሩ ተመልሼ እመጣለሁ ነው ያለው። የጌታ ዳግም ምጽአት ለእኛ ያስጨንቃል እንዴ? ከዛ በላይ ምንስ ናፍቆት አለ? ከዛስ በላይ ቤተክርስቲያን ምን ክብር አላት? የእኛ እኮ ክብር ካባችን አይደለም፣ ያጣፋነው ነጠላ እኮ አይደለም፣ ወርቀ ዘቦ እኮ አይደለም፣ ጫማና ልብሱም አይደለም፣ ቤትና ንብረቱም ቁሳቁሱም እኮ አይደለም። ክብራችን ጌታ ኢየሱስ ነው። ትክክለኛው ክብርና ሞገስ ጌታ ኢየሱስ ሲመጣ ነው። ከዛ ውጭ ምን ክብር አለ? ቤተክርስቲያን ከዚህ በላይ የምትናፍቀው የምታየው ክብር የላትም። ግን አሳዛኙ ነገር የጌታችን ዳግም ምጽአት ለብዙ ሰዎች ጭንቀት ነው። እኔ በጣም ድሮ ነው፣ በጣም ድሮ ትዝ ይለኛል። ገና መንፈሳዊ ነገር ገና ገና ብልጭ ብልጭ ባለልን ሰንበት ተማሪ ሆነን ገና ልጆች ማለት ነው፣ የመጀመሪያዎቹ ጊዜ ማለት ይቻላል መንፈሳዊውን ነገር በጀመርኩበት ጊዜ እና ይሄ አንድ የገና ጀንበር የሚባል አለ አይደል? ይሄ በአንድ ወቅት ልክ 12 ሰዓት ላይ 1 ሰዓት 2 ሰዓት ይመስላል ጭልም ይላል አይደል? የሆነ ወቅት አለ አይደል? አለፈው ይመጣል አለፈ አይደል? የዚህ ዓመት ማለት ነው። እና አለ የሆነ ድንግዝግዝ ይላል ቶሎ በጊዜ 12 ሰዓት ምናምን ላይ ድብን ያለ ጨለማ ይሆናል። አንዳንዴ ደግሞ ያው 1 ሰዓትም ገና 12 ሰዓት የሚመስልበት ጊዜ አለ አይደል? እንደ ጊዜው። ያኔ ነው ትዝ ይለኛል ከአንድ ወንድም ጋር እንዲሁ ሻይ እየጠጣን አንድ ቦታ ቁጭ ብለን ድንገት ጨልሟል እና ሰዓቱን አይቶ በስመ አብ ወመንፈስ ቅዱስ አንተ ገና እኮ ነው ሰዓቱ እንዴት ጨለመ ምናምን ደነገጠ። እና ለምን ከዛ ጋር አይምሮ እንዳያያዘው አላውቅም። እኔም ተገረምኩና አንተ ጌታ ሊመጣ ቢሆንስ አልኩት። ያው odd የሆነውን ነገር ሁሉ ነው ከእሱ ጋር የምናያይዘው። ሁልጊዜ ሁልጊዜ ጦርነት ሲመጣ ዳግም ምጽአት፣ በቃ የሆነ ትርምስ ሲሆን ዳግም ምጽአት፣ የሆነ ክፉ ሰው ስናይ ዳግም ምጽአት፣ አቤት ስምንተኛው ሺህ፣ አቤት መጨረሻ፣ በቃ መጽሐፍ እኮ የሚለው ነው እየሆነ ያለው እንላለን። ሁልጊዜ የኢየሱስ ክርስቶስን መምጣት ከመምጣቱ ምልክቶች ጋር እያያያዝን ሊሆን እንደሚችል አስባለሁ። ያንን ለሚሉ ሰዎች ፈራጅ አይደለሁም። ግን ሁልጊዜ ክፉ ነገር ነው የጌታን መምጣት የሚያስታውሰን። የሚገርመው ነገር ግን እኮ መጽሐፋችን የናፈቀ የተጠማ ቢኖር ና ይበል። አሜን። ጌታ ኢየሱስ ሆይ ቶሎ ና። ይሄ ሲጨንቀን ምናምን ጉራ እንደው ምን ነው እፎይ በገላገለኝ የምንለው ሳይሆን እንደው ምቾት ውስጥ ሆነን የምናፍቀው ነው። ምቾት ውስጥ ሆነን የምናፍቀው ነው። ምቾት ውስጥ ሆነን ሁልጊዜ ጭፍግግ ባለ ስሜት ነው የኢየሱስ ክርስቶስን ጉዳይ የምናስበው። ለማንኛውም ምን ልላችሁ ነው፣ የቤተ ክርስቲያን ክብሯም የቤተ ክርስቲያን ሞገሷም የኢየሱስ ክርስቶስ ተመልሶ መምጣት ነው። እሱ ተስፋችን ነው፣ ብሩኩ ተስፋችን ነው። ግን ሁልጊዜ አሉታዊ የሆነው ነገር ሕሊናችን ላይ ይመላለሳል። ልመልሳችሁ ወደ ተነሳሁበት እና አስቀድሞ ወደ ነበረበት ሲወጣ ብታዩት እንዴት ይሆናል? መውረዱ እንዲህ ከተሰማችሁ ሲሄድ ብታዩት እንዴት ይሆናል? አያችሁ፣ የኢየሱስ ክርስቶስ በአብ ቀኝ መቀመጥ፣ ተመልሶ መምጣት፣ ከዳግም ምጽአት ጋር የተያያዘው የቤተ ክርስቲያን ተስፋ፣ ይህ ሁሉ ትርጉም የሚኖረው እንጀራውን ለሚበላ ነው። የሕይወት እንጀራ የሆነው እግዚአብሔር የሰጠውን መድኃኒት ለወሰደ ነው፣ ለዳነ ነው ደስታ የሚሆነው። ወይ ሰው ካልዳነ ወይ ድኖ መዳኑን ካላወቀ። አንዳንዴ እኮ ሰዎች ኢየሱስ የሕያው እግዚአብሔር ልጅ ነው የሚለው ትምህርት መድኃኒት መሆኑ አይገባቸውም፣ ግን ያውቃሉ። ክብሩ ይስፋ የኔ አምላክ የኔ ጌታ ይላል፣ የእግዚአብሔር ልጅ ይላል። ግን ደግሞ አሁን ቢሞቱ የት ነው የሚገቡት ቢባሉ ምን አውቃለሁ እሱን እሱ ያውቀው ይላሉ። እና ይሄ ግራ መጋባት ብዙ ሰዎች በክርስቶስ ሐሴት እንዳያደርጉ፣ ክርስትና ከባድ ነው፣ እንደው ክርስትና ፈተና ነው፣ እንደው ክርስትና እንደው ዳገት ነው፣ እንደው ክርስትና እንደው መስቀል ነው፣ እንደው ክርስትና ምናምን እያሉ ይሄ ጨፍግግ ያለውን ነገር እንዲያስቡ አድርጓል። ክርስትና በእርግጥ ከባድ ነው። አንተ ተሸክመው ልክ ነው። አንተ ከተሸከምከው ከባድ ነው። ክርስትናው አንተ ትከሻ ላይ ከሆነ ያለው፣ ለሕይወት አንተ የምትከፍለው ዋጋ ካለ በየትኛው ዋጋ ትገባለህ? ላብህ ነው? ደምህ ነው? ምንህ አንተ እግዚአብሔር ያደርግሃል? ልክ ነው። ሰው ትከሻ ላይ ከሆነ ግን እግዚአብሔር በልጁ ሸክማችንን አኑሮ አሳርፎን እግዚአብሔር ዋጋችንን ከፍሎ ማንም ወደማይደርስበት ሰገነት በክርስቶስ እግዚአብሔር ሰውሮ ነው። እንዴ ክርስትና ካልቀለለ ምን ይቀላል? ማለት ክርስትና ቀንበር መሆን የለበትም። እንደውም እኮ ጌታ ኢየሱስ ያለን እንደሱ ነው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ሸክሜ ቀንበሬ በላያችሁ ተሸከሙ ይልና ሸክሜ ቀሊል ቀንበሬም ልዝብ ማለት ይሄ ገዳይ ከሆነው፣ አጓጭ ከሆነው፣ ረባሽ ከሆነው፣ ዓለም ከምታሸክመን፣ ከማይጠቅመን፣ ከሚጎዳን፣ ከሚያጎብጠን የዓለም ሸክም እግዚአብሔር ይመስገን ከእሱ ጋር አብረን የተሸከምነው ቅልል ያለ ሸክምና ልዝብ የሆነ ቀንበር ከጌታ ጋር አብረን ተጠምደን ነው የምንሰራው። ብናገለግልም አብሮን አለ፣ እሱ አለ የጸጋ ሁሉ ባለቤት። ከባዱን ከኛ አውርዶታል። ገዳይ የሆነውን ከኛ አውርዶታል። ሲኦል የሚከተውን አንስቷል ጌታ። የበደላችን ስርየት ሆኖልናል። ጽድቅም ቅድስናም ቤዛነትም ጥበብም ሆኖናል ጌታ ኢየሱስ። የሚያስመካ ደስ የሚያሰኝ እግዚአብሔር ይባረክ፣ እኔ አድራሻዬን አውቃለሁ የምንልበት የልብ ድጋፍ ነው ጌታ ኢየሱስ። ይህንን አሜን ብሎ እርፍ ብሎ በዚህ እረፍት ሆኖ ከመኖር በላይ ምን ቀላል ነገር አለ? ጋግር አልተባለም፣ አልብስ አልተባለም፣ ግዛ አልተባለም፣ ይሄን ተሸከም አልተባለም፣ ይሄን ፍለጥ አልተባለም፣ ይሄን ቆፍር አልተባለም። ሁሉን ሆነ የእግዚአብሔር ልጅ በነፃ እንዲሁ ያለ ዋጋ የምንገዛው ሆነልን። ይሄ ከባድ አይደለም ለማንኛውም። ይሄኛው ከከበደ ያኛው ቀላል ሊሆን አይችልም። ይሄንን ሰው ካላስተዋለ ሌላኛው በጣም አስጨናቂ ነው። ለዚህ ነው ወደኋላ ተመልሼ ጥቂት ያስታወስኳችሁ። ይህን ካለ በኋላ ቁጥር 62 ላይ እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል ይልና ሕይወትን የሚሰጥ መንፈስ ነው አለ። ሕይወትን የሚሰጥ ምንድን ነው? መንፈስ ነው። በደንብ ስሙ። ሕይወትን የሚሰጥ ምንድን ነው? መንፈስ ነው። የትኛው መንፈስ? ይኸውላችሁ በደንብ ስሙ። የትኛው መንፈስ? በደንብ ስሙ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ እንዲህ የሚል ቃል እናነባለን። ከላይ ከፍ ብሎ ያ ከመሬት የሆነ መሬታዊ ነው ይለዋል። አዳም፣ የመጀመሪያው አዳም። ይሄኛው ግን ከሰማይ የሆነ ሕይወትን የሚሰጥ መንፈስ ነው ይለዋል። ሕይወትን የሚሰጠው መንፈስ የተባለው እዚህ ጋር ማን ነው? በስጋ የተገለጠው ጌታ ነው። በስጋ የተገለጠው ጌታ ነው። አሁን ደግሞ ይኸውላችሁ ሕይወትን የሚሰጥ መንፈስ ነው ካለ በኋላ ስጋ ምንም አይጠቅምም አለ። አሁን ከብሉይ ጋር ሲገናኝ ማለት ነው። ብሉ አይደለም ያላቸው፣ ብሉኝ ሲላቸው እንዲህ መቦጫጨቅ ስለመሰላቸው አለ የዘገነናቸው እንዲህ መብላት በዚህ በጥርስ አላምጦ በጉሮሮ አድርጎ ማውረድ ስለመሰላቸው ነው። ምን ማለት ነው ያሉት። ጥሩ፣ እንዲህ የሚበላው ነገር ሁልጊዜ የትኛውም አይነት ስም ስጡት፣ በየትኛውም አይነት ጸሎት ይደረግበት፣ የትኛውም አይነት ምግብ ይሁን በአፍ የሚገባ ወደ ሆድ ነው የሚሄደው አይደል? አዎ። ከዛ በአስፈላጊው ተፈጥሯዊ ሂደት ተጣርቶ የሚወገደው ይወገዳል አይደል? እዚህ የሚገባው ለምንድን ነው የሚሆነው? ለዚህኛው አካል። ለዘላለም ሕይወት ውሃ ትጠጣለህ? ውሃ ይሄ ውሃ ማለት ነው። እየሰማችሁ ነው? ለዘላለም ሕይወት ብለህ የምትቆርሰው ዳቦ አለ? ዳቦ ለምንድን ነው? ለዚሁ አካል። ለዘላለም ሕይወት ብለህ ቅጠል ትሸመጥጣለህ፣ ሙዝ ትበላለህ፣ ባቄላስ ይሆናል፣ ገብስስ ይሆናል። እነዚህ ሁሉ ነገሮች አድራሻቸው የት ነው? ሆድም ለመብል ነው፣ መብልም ለሆድ ነው። ይሄንንም ያንንም እግዚአብሔር ያጠፋቸዋል ይላል። ስለዚህ በጥርስ ታኝኮ እዚህ ውስጥ የሚገባ አድራሻው ይሄ ነው፣ ሰማይ አይደለም። እየሰማችሁ ነው? አድራሻው ምንድን ነው? ሆድ ነው። ከዛ በኋላ ለቁመተ ስጋ ነው የሚሆነው። በደንብ አስተውሉ። ምክንያቱም ጌታ ኢየሱስ ክርስቶስ እየተናገረ ያለው ስለ መንፈሳዊ መብል ስለሆነ ስላልተረዱት ጌታ እያብራራ ነው። ስለዚህ ብሉኝም ማለት እንደወረደ ቀለጣጥሙኝ ማለት አይደለም፣ አወራርዱኝ ማለት አይደለም። እንዴ ምን ማለት ነው? እስቲ ዝም ብላችሁ አስቡ። ደቀ መዛሙርት ከበው ጌታ ኢየሱስን ከበው እየቆራረሱ ቢበሉ ይሆናል? እንደሱ ደሙን ቢጠጡ እንደዚህ በ straw ይሆናል? ይደረጋል? እንደሱ ነው ትምህርቱ። በደንብ ስሙኝ። የአንዳንድ ሰዎች ግንዛቤ እንደሱ ስለሆነ ነው ይሄን የምነግራ። በ straw አይሁን እንጂ እንዲህ በሚጥሚጣ አጥቅሰው ጥሬ ስጋ እንደ መብላት አያድርጉት እንጂ እንደሱ ነው ብዙዎች የሚያስቡት። ትምህርቱ ተንጋዷል። ጌታ ኢየሱስ በየሳምንቱ እኛ ለስጋው ደግሞ በተሰበሰብን ቁጥር ይሰዋል እንዴ? እንዴ አንዴ እኮ ለዘላለም ተሰውቶ አንዴ ለዘላለም ሁልጊዜ እኛ በቀረበን ቁጥር በተሰበሰብን ቁጥር እናርደዋለን፣ ሁሌ እናደመዋለን። አረ ይሄማ ሌላ ነው ትምህርቱ። በደንብ ስሙ። እየተናገረ ያለው እንደውም ዮሐንስ 6 ብዙዎቻችን ከስጋው ደሙ ጋር አያያዝ ነው፣ ከጌታ እራት ጋር አያያዝ ነው እንጂ ዮሐንስ 6 ከጌታ እራት ጋር ቤተክርስቲያን ከምትፈጽመው ስርዓት ጋር በጭራሽ የተገናኘ አይደለም። ይሄኛው ይቀድማል ከዛኛው። ልክ ነው። ጌታ ህብስቱን አንስቶ ይህ ስለ እናንተ የሚቆረሰው ስጋዬ ነው ብሏል። ይህ ስለ እናንተ የሚፈሰው በደሜ የሚሆን አዲስ ኪዳን ነው ብሏል። ይሄንን ብሉ ይሄንንም ጠጡ ብሏል። ምንም ጥርጥር የለውም። ኢየሱስ ክርስቶስ ሐሙስ ምሽት ከደቀ መዛሙርቱ ጋር አብሮ ራት በተመገበበት ጊዜ ስለሚፈሰው ደሙ ስለሚቆረሰው ስጋ ይሄንን ብሏቸዋል። ይሄንን በበላችሁ ጊዜ ሁሉ ሞቴን ትናገራላችሁ ብሏል። ስለዚህ ጳውሎስም እንደተናገረ ሁልጊዜ ቤተክርስቲያን ቤዛነቱን ታስባለች። እንዲህ አብረን የምንቆርሰው የበረከት እንጀራ፣ አብሮን የምንቆርሰው የበረከት ጽዋ፣ ያ ጽዋ ሞቱን ወደምናስብበት ወደኋላ ሄደን የተከፈለውን ዋጋ እያስታወስን በቃ ጌታ ስለኛ የሕይወት እንጀራ ሆኗል ብለን ያንን የምናስብበት ነው። ጌታ ኢየሱስ በየሳምንቱ አይታረድም፣ በየቤተ እምነቱ አይታረድም። አንዳንዱ ቤተ እምነት ጠዋት ነው የስጋው ደሙ ስርዓት የሚያደርገው፣ አንዳንዱ ረፈድ አድርጎ ነው። ጠዋት የሆነ ቦታ ይታረዳል፣ ቀን የሆነ ቦታ ይታረዳል፣ የሆነ ክፍለ ሀገር እንደሱ ማለት አይደለም። ቤተክርስቲያን አንዴ ታርዶ ለሁል ጊዜ የበቃው እንደ ብሉይ ኪዳን በጎች ብዙ በጎች ይታረዱ ነበር። ያኔ ካህናቱም ብዙ ነበሩ ሞት እየከለከላቸው። ስለዚህ በዘመናት ሁሉ ይታረዱ እንደነበሩ በጎች ሁሌ አይታረድም። ጌታችን ኢየሱስ ክርስቶስ እኮ ቤዛነቱ ክህነቱም ጭምር አንዴ ለዘላለም መሆን ስለቻለ አንድ ጊዜ ጌታ ራሱን ካቀረበ በኋላ ያድነን ዘንድ ለምንጠባበቀው ለእኛ ሁለተኛ ጊዜ ያለ ኃጢአት ይታያል። ተመልሶ በክብር ይመጣል ከሰማይ። ትምህርቱ ይሄ ነው። አሁንም እየተናገረ ያለው መንፈሳዊ ነው። ብሉኝ እንዲህ ዋጡኝ እያላቸው አይደለም። ስጋ ምን ይጠቅማል? ብትበሉትሳ፣ ያን ራሱን እንዲህ ብትነጩትሳ፣ አውሬ ከሆናችሁ ማለት ነው።
እናንተን እያልኩ አይደለም፣ እዛ የነበረውን ነገር ነው እያስታወስኩ ያለሁት። አውሬ ከሆኑ እሺ ቢበሉት እሳ በደንብ አድርገው ይህንን አካሉን ቢመገቡትስ እንደዚህ ምንድን ነው የሚሆነው? እንደሌላው ምግብ እዚህ ውስጥ ነው የሚገባው። ምንም መንፈሳዊና የዘላለም ሕይወት ከሚባለው ነገር ጋር ግንኙነት አይኖረውም። እያለ ያለው እንደሱ አይደለም። የሰው ስጋ ወደ መብላት ቤተክርስቲያን አትቀየርም። ቅዱሳን ተሰብስበው የሰው ስጋ አይበሉም። እንደውም በመጀመሪያው ምዕተ ዓመት ቤተክርስቲያን በጣም በመከራ ውስጥ ካለፈችባቸው ነገሮች አንዱ ስጋ ወደሙ የሚባለውን ትምህርት ውጭ ያሉ ሰዎች ሲሰሙ እነዚህ ቅዱሳን ነን የሚሉ ሰዎች ተሰብስበው የሕፃናት ስጋ ነው የሚበሉት የሚል ሐሜት ነበር። ምክንያቱም ስጋ ወደሙ ሲባል ስለሚሰሙ የሰው ስጋ ይበላሉ የሚል ሐሜት ነበር። መከራ ካበዛባቸው ነገር አንዱ ስጋ ተመጋቢዎች ናቸው፣ ያውም የሰው ስጋ ይባል ነበር። እኛ ሰው እንቦጫጭቃለን ወይ እንበላለን ወይ? ጌታ ኢየሱስን መብላት ማለት ምን ማለት ነው? ወገኖቼ በደንብ አስተውሉ። ጌታ ራሱ የሰጠውን ማብራሪያ ሕይወትን የሚሰጥ መንፈስ ነው። ስጋ ምንም አይጠቅምም። ከመንፈሳዊ ነገር ከዘላለም ሕይወት ጋር ተያይዞ ምንም አይጠቅምም። ይኸውላችሁ እኔ የነገርኳችሁ ቃል አለ መንፈስ ነው ሕይወትም ነው። ከሰማይ መውረዱን ስለ እኛ መታረዱን መሞት መነሳቱን ማዕከል ያደረገው ጌታ ኢየሱስ ስለሚበለትበት ስለ እኛ አማናዊ በግ ሆኖ ስለሚታረድበት የመስቀል ላይ ስራ የተናገረው እውነት መንፈስ ነው። የእግዚአብሔር ቃል ነው። ቃል ከሆነው የወጣ ቃል እሱ ደግሞ ሕይወት ነው እያላቸው። ስለዚህ ጉዳዩ መንፈሳዊ ነው ማለት ነው። ነገር ግን ከእናንተ የማያምኑ አሉ አለ። ስለዚህ አለመብላት ማለት አለማመን ነው። መብላት ማለት ደግሞ ማመን ነው። በማ ከሰማይ በወረደው ከሰማይ በወረደው ከሰማይ እንደወረደ ደግሞ አሁን ባለን ሁኔታ ማለት እነሱ ገና ከመሰቀሉ በፊት ነው ይሄ እየተባለ ያለ። ደግሞ ከሞት ከትንሣኤው በኋላ ያረገ ነው። እኛ ሙሉን እናምናለን። መምጣቱንም መሄዱንም እናምናለን። በአብ ቀኝ እንዳለም እናምናለን። እሱ ባለበትም እንዳለንም ጭምር እናምናለን። ተመልሶ እንደሚመጣ እናምናለን። እንደሚወስደን እናምናለን። አብረነው እንደምንኖር ለዘላለም በክብር እንደምንኖር ይሄንንም እናምናለን። ስለዚህ ይህንን የምናምን እኛ ስለ እኛ መታረዱን ስለምናምን ይሄን የሕይወት እንጀራ በልተነዋል። ክብር ለስሙ ይሁን። ደሙ መጠጥ ሆኖልናል። የሕይወት መጠጥ የሕይወት መጠጥ ሆኖልናል። እሱ ነው እየተናገረ ያለው። ሙሉን አንቀጽ ላንብበው ልጨርሰውና፣ ኢየሱስም የማያምኑ እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ጀምሮ ያውቅ ነበር። ተጭበርብሮ ተታሎ አይደለም ይሁዳ የጌታ ደቀ መዝሙር የሆነው፣ ያውቃል። ከመጀመሪያ ጀምሮ ነው የሚያውቀው። ያ ጀንበር ዘቅዘቅ ሲል ምናምን ይሁዳ እንደው ሹልክ ማለት ሲጀምር የሆነ ነገር እንዲህ እንዲህ እያለ ሲቅበዘበዝ ምናምን አይደለም። ከመጀመሪያ ጀምሮ ያውቃል ሁሉንም። ደግሞም ስለዚህ አልኳችሁ አለ፣ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም። በጣም ደስ ይለኛል ይሄ ቃል። እናንተ ወደ ክርስቶስ የመጣችሁ ሰዎች ከአብ ተሰጥቷችሁ ነው ወደ ክርስቶስ የመጣችሁት። በጣም ይገርማል። በታረደበት በተሰቀለበት በዚያች ምድር በክርስቶስ ያላመኑ እስካሁን አሉ። እኛ እንዴት አመንን? ክብሩ ይስፋ፣ እግዚአብሔር ሰጥቶን እንድናስተውል ይሄንን እንድናምን አምላክ ረድቶን ነው ወደዚህ እውነት የመጣ ነው። ይሄንን አለ ጌታ ኢየሱስ። ቀጠለና ከዚህ የተነሳ ከደቀ መዛሙርቱ ብዙ ሰዎች ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። አያስኬድም። የሚናገረው ነገር ስላልገባቸው ወደፊት አብሮ ለመቀጠል አያዋጣም አሉ እና ወደኋላ ተመለሱ። ኢየሱስም መለስ ብሎ ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን አለ። እዩ፣ ስምዖን ጴጥሮስ ትምህርቱ ገብቶታል። ይገርመኛል ይሄ ሰውዬ እንደው እግዚአብሔር በጣም የረዳው ሰው ነው። በጣም ወሳኝ ወሳኝ ነገር ላይ አይስትም። እግዚአብሔር ይረዳዋል። የግሉ አይደለም። ብዙ ብዙ ነው። ብዙ ነገር ላይ ታውቃላችሁ አይደል? ገርጋራ ነገር ነው። ይሁን ቅሽቅሽ የሚል ልጅ ነው የሚመስለው። ትልቅ ሰው ነው። ይቅርታ አድርጉልኝ። ቅዱስ ጴጥሮስ በጣም ትልቅ ሰው ነው። ትልቅ ሰው ነው፣ ግን ስራው የልጅ ነው። ብዙ ነገሩ በቃ ድብልቅልቅ ያለ ነው። የተባለውም እሱ ነው። ታውቃላችሁ አይደል? ግን ይገርመኛል፣ ለህይወት የሚሆነው ነገር ላይ አይሸወድም።
እግዚአብሔር ይረዳዋል። እሱም አይደለም፣ የእሱ አይምሮ አይደለም። ምክንያቱም ጌታ ነግሮናል። በሰማያት ያለ አባቴ እንጂ ስጋና ደም ይሄን አልገለጠልህም። ጴጥሮስ አንተ ብፁዕ ነህ አለው አይደል? ማን የገለጠለት? አዎ፣ ይሄ ገርጋራ ሰውዬ በሰማይ አብርሆት፣ በሰማይ ምሪት ዋና ዋና ነገሯን ይዟል። አንድ ጽሑፍ በአንድ ወቅት አንብቤያለሁ። በዚህስ አትበለጡ ይላል ርዕሱ ነው። በዚህስ አትበለጡ እና ስለ ብዙ በዓለም ላይ ስላሉ ውድድሮች ያነሳል። ለኑሮ ስለሚደረግ ውድድር፣ በአትሌቲክስ ስላለ ውድድር፣ ለስልጣን ስለሚደረግ ውድድር፣ ስለ ብዙ ሽቅድምድሞች ያነሳል። እና በዓለም ላይ ተወደደም ተጠላ ብዙዎች ቀድመው ብዙዎች ተቀድመው ይኖራሉ። ምንም ጥርጥር የለውም። እንደሱ ነው ዓለም ሁሉ። አንደኛ ይወጣል ሩጫ ላይ? አይወጣም ማለት። አንደኛ የሚወጣ አንድ ካለ ሌላው ደግሞ ውራ ነው ማለት ነው፣ ወይም ሁለተኛና ሶስተኛ ነው ማለት ነው። እና በዚህ ዓለም ሩጫ ውስጥ ብሎ በጣም ብዙ የትግል ሜዳዎችን በሰው አእምሮ ይስላል ጽሁፉ። እና በቃ ሰዎች እንዴት በቃ በስፖርት ለማሸነፍ እንዴት እንደሚጥሩ፣ በፖለቲካውም ዓለም ለውድድር እንዴት እንደሚጥሩ፣ በሌላውም ብቻ ብዙ ውድድሮችን፣ በዓለም ውስጥ ያሉ ውድድሮችን ያነሳ ያነሳና በዚህች ምድር ላይ ያው በደንብ የታገሉ፣ ሰውነታቸውን ያስለመዱ፣ በደንብ ለዛ ውድድር የሚሆን ዲሲፕሊን ያላቸው ሰዎች ያው አሸናፊ ይሆናሉ ይላል። እና በጣም ብዙዎች ደግሞ ተሸናፊና ተበላጭ ሆነው ይኖራሉ ይላል። እና በዚህ ዓለም ላይ ምንም ችግር የለውም። ጥቂቶች አሸንፈው ብዙዎች ተሸንፈው፣ ጥቂቶች መርተው ብዙዎች ተመርተው፣ ጥቂቶች ቀድመው ብዙዎች ተቀድመው እንኖር ይሆናል። ምንም አይደለም ይላል። ምክንያቱም ሁሉም ስለሚያልፍ ይልና ግን በዚህኛው እንዳትበለጡ ይላል። ምክንያቱም እሱ የመጨረሻ ስለሆነ። እና በጣም ልቤን ነክቶት ነው። በዚህ አትቀደም። በብዙ ነገር ልትቀደም ትችላለህ። በጌታ ጉዳይ ግን አትሸወድ፣ አትቀደም፣ አትበለጥ። እሱ የመጨረሻ ስለሆነ። ምስኪን ነው በብዙ ነገር ፊት ለፊት ሆኖ በጌታ ጉዳይ ውራ የሆነ ሰው፣ በሕይወት ጉዳይ ኋላ የቆመ ሰው ምስኪን ነው። ምክንያቱም የትኛውም ክብር፣ የትኛውም ዝና፣ የትኛውም ከፍታ፣ የትኛውም ሀብት፣ የትኛውም ንብረት፣ የትኛውም ጉልበት፣ የትኛውም ጤና አንድ ቀን እንዳልነበረ ይሆናል። ምንም ጥርጥር የለውም። ቋሚ ክብር ያለው የለም ከፀሐይ በታች፣ ሞትን ያሸነፈው ብቻ። አንተ ግን አንተ ነህ፣ ዘመናትህ ከቶ አያልቁም የተባለለት አንድ ነው። ሁልጊዜ ልዑል፣ ሁልጊዜ አሸናፊ አንድ ነው። ዙፋኑ የማይገረሰስ አንድ ነው። በየትኛውም ዘመን ለየትኛውም ትውልድ ብቸኛ ልዑል አንድ ነው። ሌላ ሁሉ እንደ ዘመኑ፣ እንደ ጊዜው፣ እንደ አገሩ፣ እንደ ቦታው ድብልቅልቁ የሚወጣ ነው። ይሄ ይታወቃል። እና በሱ ጉዳይ አለመበለጥ፣ አለመቀደም ትልቅ ነገር ነው። እና ጴጥሮስ እድለኛ ነው። በዚህ ጉዳይ ላይ በጣም እድለኛ ነው። እግዚአብሔር ረድቶት፣ እግዚአብሔር ረድቶት የሚለው እንዳትረሱ። ምክንያቱም በሱ ጠባይና ሕይወት በጭራሽ ሌላ ሊሆን ስለማይችል። ለማንኛውም ይሄን ልጨርሰው አንብቤ። እና ጴጥሮስ መለሰ፣ ስምዖን ጴጥሮስ ጌታ ሆይ አለ። እንግዲህ ብዙዎች ወደኋላ ሲያፈገፍጉ አይቶ፣ የእነሱን ፊት አይቶ እናንተ ልትሄዱ ትወዳላችሁ ብሏቸዋል ጌታ ኢየሱስ። እና ጴጥሮስ ቀደም አለና ጌታ ሆይ አለ። ወደ ማን እንሄዳለን? በጣም በጣም ይገርማል አይደል? ምላሹ ወደ ማን እንሄዳለን ማለት ምን ማለት ነው? ምን መሄጃ አለ ነው። እና ንግግሩ በደንብ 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 ስናስበው እንደው ሂዱስ ብትል ወዴት ይኬዳል? ካንተ ምን የተሻለ ነገር ኖረው የሚል ሐሳብ ነው ውስጡ ያለው። ለማንኛውም ወደ ማን እንሄዳለን ጥያቄ። ማነጻጸሪያዋን እዩ። አንተ አለ የዘላለም ሕይወት ቃል አለ። ስለዚህ ሕይወትን የሚሰጠው ማን ነው ማለት ነው? የእግዚአብሔር ቃል። የእግዚአብሔር ቃል ራሱ ኢየሱስ ክርስቶስ ነው። አንተ የዘላለም ሕይወት ቃል አለ። እላይ ያስተማረው ትምህርት ገብቶታል ማለት ነው። ስጋ ምንም አይጠቅምም፣ ሕይወትን የሚሰጥ መንፈስ ነው የሚለው ትምህርት ገብቶታል። ይሄን በደንብ አድርጎ ሰምቷል። አሃ፣ ይኸውላችሁ ጴጥሮስ እኮ ብዙ እኮ ማለት ይችላል። እንዴ ጌታ ኢየሱስ፣ እንዴ ስንት ነገር ጥለን መጥተን ከዚህ በኋላ ሄዱ እንዴ ቀላል ነው እንዴ አላለም፣ አላለም፣ አላለም። አንድ ቦታ ሁሉን ትተን ተከተልን ብለዋል ደቀ መዛሙርት እና ለእኛ ምን ይሆን ዋጋችን ብለዋል።
ስለ ዋጋ ሲሰሙ እና አንድ ተርጓሚ አስተማሪ ይሄኔ እኮ አንድ አህያ ይሆናል ጥሎ የመጣው አሉ። እና አንድ በቃ ታንኳ ጥሎ መጥቶ ሁሉ ትተን ተከተል ይላል። እሱን እንተውና ወደዚህ ስንመጣ ጴጥሮስ ይኸውላችሁ አንተ የዘላለም ሕይወት ቃል አለ። አያችሁ፣ ትቶ ለሱ ብሎ ትቶ የመጣውን አይደለም ያሰበው፣ ያሳለፈውን ጊዜ አይደለም የቆጠረው። ደግሞ ጴጥሮስ ትዳር የነበረው ሰው ነው። አማቱ በንዳድ ታማ አይደል? ንዳድ አንዳንዶች ያው ወባ ነው ይላሉ። ወባ ሊሆን ይችላል። ብቻ አማቱ በጣም ታማ ቤት ድረስ ሄዶ ፈውሶለታል። እና አንተ እኮ አማቴን አድነሃል፣ አንተ እኮ ከተከተልኩ ጊዜ ጀምሮ ብዙ እኮ ውለህልኛል ምናምን አይደለም ያለው። ይገርማችኋል፣ በህይወት ነው ከጌታ ጋር የተሳሰረው። በህይወት አንተ የህይወት ቃል አለ፣ ከአንተ ወደ ማን እንሄዳለን አለ። ሌላ ይሄ የበላውን ቂጣና ዓሣ ያየውን ታምር ሌላውን ነገር በጭራሽ ሚዛን ላይ አላወጣም። አንተ የህይወት ቃል አለ፣ ያው የዘላለም ህይወት ቃል ነው የሚለው። የዘላለም ህይወት ዝም ብሎ መኖር ሳይሆን ዘላለም የሚያኖር የዘላለም ህይወት ቃል አለ። ደገመና ሲያብራራው እኛ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልም። እዩት፣ ሙሉ መልስ ነው ይሄ፣ ሙሉ መዳን አይደል? በግማሽም መዳን የለም ሲጀመር፣ ግን ሙሉ መዳን ማለት ለደህንነት የሆነውን ሙሉውን የክርስቶስን ማንነት መረዳት ማለት ነው። በጣም አንኳር ነው ሐሳቡ። አንተ ለዘላለም ሕይወት የሚሆን ቃል አለህ፣ ክርስቶስ ነህ፣ መሲሁ አንተ ነህ፣ የሕያው እግዚአብሔር ልጅ ነህ። ይሄንን አምነናል አውቀናልም ብሎ መለሰለት። የደህንነት እውቀት ነው ይሄ። ይሄ የሕይወት እንጀራ ነው። ይሄ ለሕይወት የሚሆን ለዘላለም ሕይወት የሚሆን መብል ነው። ይሄ ጴጥሮስ የገባው ይሄንን ነው። እንዲህ ብሎ መለሰለት ይላል እና እኔ እናንተን 12ታችሁን የመረጥኳችሁ አይደለምን አለ ጌታ ኢየሱስ። አውቃችኋለሁ፣ እኔ ነኝ የመረጥኳችሁ ነው ሐሳቡ። ከእናንተም አንዱ ዲያብሎስ ነው አለ። ያው ይሁዳ እንደሆነ ይሄ ሰውዬ ጨርሶ ሰይጣን ተቆጣጥሮት ጌታን አሳልፎ ሊሸጥ መዘጋጀቱን የሚያሳይ ነው። ማን አሳልፎ ሊሰጠው እንደሚችል ያውቅ ነበርና። ለማንኛውም ይኸውላችሁ ይሄ ምዕራፍ መጀመሪያ አካባቢ ከአሳና ከቂጣ ጋር የተያያዘ ተአምራት ነው መነሻው። ግን መድረሻው እና ፍጻሜው ከሰማይ የወረደው እንጀራ ነው። ከሰማይ የወረደውን እንጀራ በተመለከተ ጴጥሮስ የተረዳውን አስተውሉ። ይኸውላችሁ ምን ልል ነው ወደዚህ ታሪክ የገባሁት? ዮሐንስ 18ን ከመጥቀሴ በፊት ወይም ከማንበቤ በፊት ወይም ከማየታችን በፊት ጌታችን ኢየሱስ ክርስቶስ ስለኛ የከፈለውን ዋጋ የሚነግሩን የወንጌል ክፍሎች ወገኖቼ ከሰማይ የመጣውን እንጀራ በመብላት እግዚአብሔርን የምናከብርባቸው ናቸው። በጣም ቀላል ይመስላል። ያዙት፣ ወሰዱት፣ ፈረዱበት፣ እከሌ ጋር ቀረበ፣ እከሌ ጋር ቀረበ፣ እንደዚህ ሆነ፣ እንደዚህ ጮኸ፣ እንደዚህ ተናገረ። ይሄ ለማን የተከፈለ ዋጋ ነው? ለእኛ። ከሰማይ የወረደው እንጀራ የሕይወት እንጀራ የሆነው ጌታ ኢየሱስ ክርስቶስ ራሱን ስለኛ አማናዊ መብል አድርጎ የሰጠበትን እውነት ነው የሚያሳየው። ስለዚህ እንደ ቀላል እንዳታዩት፣ በትረካ መልኩ ነው የምናስታውሰው። በጣም የለመድነው ታሪክ ነው። ሁልጊዜም የምንሰማው የወንጌል ክፍል ነው። ግን እኔ ሁልጊዜም የሚገባኝ ልንገራችሁ፣ የኢየሱስ ክርስቶስን የማዳን ስራ በተረኩ ጊዜ ሁሉ ለተራበች ነፍስ እንጀራ እየቀረበ እንደሆነ ነው የሚገባኝ። ስለዚህ እንጀራ ነው የምንበላው። የበላነውን የሕይወት እንጀራ እንደገና አሁንም እንበላለን። ሕይወት እንዲሆንልን እንዲበዛልን አይደለም የመጣው። ሁሌ እሱን በሰማን ቁጥር የተትረፈረፈ ይሆንልናል። መንፈሳችን ትታደሳለች፣ ውስጣችን ይቆማል፣ እንደገና እንበረታለን። ለዘላለም ሕይወት የሚሆነውን ቃል ነው የምንመገበው። እሱም በስጋ የተገለጠው ጌታ ኢየሱስ ክርስቶስ ነው። ይሄ ነው የሚቀድመው።
ከዚህ ቂጣው ይቀድምና፣ ይቅርታ አድርጉልኝ፣ ቂጣ ስለው ማቅለል አይደለም፣ ያው ቂጣ ስለሆነ ነው። ግልጽ ነው። ቂጣውንም አንስቶ አይልም መጽሐፍ ቅዱስ አይልም? እየሰማችሁ ነው። ቂጣውንም አንስቶ አይልም ወይ? ቂጣ አይደለም? ቂጣ ነው። እኛ ትንሽ በቃል ለወጥ ስናደርግ የምናከብረው ይመስለናል፣ ወይ በግሪክ ወይ በሆነ ነገር ስናደርገው። ለምሳሌ ቂጣውን ህብስት ስንለው ነው የምናከብረው። ቂጣው ቂጣ ነው፣ ወይኑም ወይን ነው። ምንም የተለየ ነገር አይደለም። ከሌላ ከሆነ ገነት የተቀዳ አይደለም። አቅርበነው ጸልየን አንተ ስለኛ ተቆረስክ ብለን ቤዛነቱን አስታውሰን ከመስቀሉ ጋር ስናያይዘው የጌታችንን ሞትና ትንሣኤ ስናስብበት ያንን አማናዊ እንጀራ በልተን ደግሞ ይሄንን ስንመገብ ጌታ ኢየሱስ ክርስቶስ ያለውን ነው የምንፈጽመው። የሆነ ሆኖ በደንብ መስተዋል መቻል ያለበት እንጀራውን ሳይበሉ ቂጣውን የሚበሉ ሰዎች፣ ከላይ የወረደው እንጀራ በዚህ መጠን ሳይገባቸው ያኛውን የሚመገቡ ሰዎች እንደውም ጳውሎስ እንደተናገረው ሳይገባው ወይም ሳይገባው የጌታን ስጋና ደም የሚቀበል የጌታ ስጋና ደም ዕዳ አለበት ነው የሚለው። ባለ ዕዳ ነው። ምክንያቱም ቤቱ ከሚበላው ቂጣ ስለማይለየው፣ ስለማያስተውል፣ ምን እየሆነ እንደሆነ ስለማይገባው፣ ከመስቀሉ ጋር ስለማያያይዝ፣ መዳኑን ሳያረጋግጥ፣ ምሕረት እንደተደረገለት ሳያስተውል ስለሚያደርገው እንደውም ዕዳ አለበት ይላል። ስጋው ደሙ ወይም ደግሞ የጌታ እራት simple ነገር፣ ቀላል ነገር አይደለም። እያቀለልኩት አይደለም። በደንብ አስተውሉ። ግን ይሄ ካልቀደመ አይሆንም። መጀመሪያ ራሱ ነው መበላት ያለበት። ራሱን ነው የምንመገበው፣ ከሰማይ የወረደውን እንጀራ። እሱን የምንመገብበት መንገድ ቃሉ ነው። ቃሉ ደግሞ መንፈስ ነው። ሕይወትን የሚሰጥ መንፈስ ነው። ያውም የዘላለም ሕይወት የሚሰጥ መንፈስ ነው። ዝም ብለን ተሰብስበን የሆነ የተጻፈ እየተረክን አይደለም የምንሄደው። መንፈስ የሆነውን፣ ሕይወትን የሚሰጠውን፣ ለዘላለም ሕይወት የሚሆነውን፣ የሕይወት እንጀራ የሆነውን ነው እየበላን የምንሄደው። እኔ እንደሱ ነው የሚገባኝ። ጌታ ኢየሱስ ክርስቶስ እንዲህ ተሰብስበን ባሰብነው፣ በሰበክነው፣ በዘመርነው፣ በተካፈልነው ጊዜ ሁሉ እንጀራ ነፍሳችን ትመገባለች። የሕይወት እንጀራ እሱን ነው የሚነግረን የእግዚአብሔር ቃል። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ስለዚህ በዚህ መንፈስ ነው ዮሐንስ 18ን የምንካፈለው ልላችሁ ነው ወደዚህ የገባሁት። ዮሐንስ 18ን የሚቀጥለው ሳምንት እንካፈላለን። እንግዲህ አሁንም በልተናል፣ እንበላለን ነው። እግዚአብሔር ይመስገን። እንጸልይ። ጌታ ሆይ እናመሰግንሃለን ስለ ሕይወት እንጀራ፣ ስለ አንተ ሕይወትን ስለምትሰጠው መንፈስ፣ በስጋ ስለተገለጥከው አምላክ ጌታ ሆይ ስለ አንተ ሰማን። ከሰማያት የወረድክ፣ ከቅድስት ድንግል ማርያም የተወለድክ፣ እኛን ስለ ማዳን ኃጢአታችንን ተሸክመህ በመስቀል ላይ የተቸነከርክ፣ ደግሞ የሞትክ፣ እኛን ስለ ማጽደቅ የተነሳ የሕይወት እንጀራ ነህ። እናመሰግንሃለን። ክብር ላንተ ይሁን። ምስጋና ይድረስ አባት፣ ምስጋና ይድረስ። ሁሌም ስለምንመገብህ ጌታ ሆይ ይከተላቸው ከነበረ አለት ጠጡ ተብሎ እንደተጻፈ፣ ያም አለት ክርስቶስ ነበር ተብሎ እንደተጻፈ፣ እንኳን ለእኛ በሐዲስ ኪዳን ላለ ነው በምድረ በዳ እንኳ ይጓዙ ለነበሩት ውሃ ያፈለቅክ አለት አንተ ነህ ጌታ ሆይ። ካንተ ውጭ በጎነት የለም። ከሰማያት የወረድክ ደግሞ ወደ ሰማያት በክብር የወጣ፣ ከሰማይ ከወረደው በቀር ወደ ላይ የወጣ ማንም የለም፣ እሱም በሰማያት የሚኖረው የሰው ልጅ ነው ተብሎ እንደተጻፈ ጌታችን ሆይ እኛ ይሄን ሁሉ አምነናል፣ ረድተህን አምነናል። ስጋና ደም አልገለጠልህም እንዳልክ ጴጥሮስን ስጋና ደም ሳይገልጥልን አብርተህልን አምነናል። እናመሰግንሃለን። ተባረክ ጌታ ሆይ፣ ምስጋና ይድረስህ። ተቀደስ አንተ በሰማያት የምትኖረው እንዲሰብስበህ ይሄንን እጅግ ብሩክ የሆነ የዘላለም ሕይወት እንጀራ የሆነውን የሕይወት ቃል እንድንካፈል የረዳህን፣ ካንተ ወደ ማን ይኬዳል? አንተ ለዘላለም ሕይወት የሚሆን ቃል አለህ እንዳለ ባሪያ ለዘላለም ሕይወት የሚሆን ቃል እንዳለህ ገብቶን የተሰበሰብንብህ መሰብሰቢያችን ሆይ እናመሰግንሃለን። ደግሞ በዚህ ስላሉት ሁሉ ክብርህ ይስፋ። ይህን እንጀራ መብላት እንዲችሉ፣ እንዲለምዱ፣ እንዲገባቸው ስለረዳሃቸው፣ አንተን በመንፈስ ስለተመገቡ፣ መስቀል ላይ የተከፈለውን ዋጋ ስላስተዋሉ ጌታ ሆይ አንተ ዓይኖቻቸውን ገልጠህ ይህን እንዲያዩም ስለረዳሃቸው ክብር ላንተ ይሁን። ቀሪውን ሰዓት ተረከብ፣ ከክፉ ሁሉ ሸሽጋቸው፣ በደም ይጋረዱ፣ መውጣት መግባታቸው በፊት ይሁን። ሰላም አምላክ ይህን ስለምታደርግ እናመሰግንሃለን። ቀሪውን ሰዓት ተረከብ፣ ወደየቤቶቻቸው በሰላም እንዲደርሱ ጥበቃ ይብዛላቸው። በቤት ከሚጠብቋቸው ጋር በጎን እንዲካፈሉ ምሕረት ይብዛላቸው። በሰማያት ያለኸው አባታችን ሆይ ስለረዳህን፣ ስለሰበሰብከን፣ የሕይወት እንጀራ ሆነህ በመካከላችን ስለቀረብክ፣ አንተን ዛሬም ስለበላንህ፣ አንተ ለዘላለም ሕይወት የምትሆን ቃል ስለሆንክ፣ ሰማያትን ደግፈህ የያዝክ ሕያው የሕያው እግዚአብሔር ቃል የናዝሬቱ ኢየሱስ እናከብርሃለን፣ እናመሰግንሃለን ለዘላለሙ አሜን።